እግዚአብሔር የለም አልኩኝ። በእግዚአብሔር ስም ሰይጣን መጥቶ ከሆነ አላቅም፣ ግን አልኩኝ የለም ሁለት እግዚአብሔር፣ አንተ የምታውቀው እግዚአብሔር አልኩኝ። በጣም የሆነ ድፍረት ነው ያስተማረ። ምን አይነት ድፍረት ነው እንደዚህ አይነት ድፍረት? እንዴት አንተ መድረክ ላይ የሚቆም ህዝቡንስ ምን እያልክ ነው የምታስተምረው? እግዚአብሔር ፍቅር ነው እያልክ ነው ወይ ልጅህን እንዴት አትቀበል ስል አይ እኔ አልቀበልም ማለት አይደለም። ምን እኔ እጄ ልታጠብ ዞር ስል መሲ አለ ለእህቴ እውነቱን ንገሪ፣ ሌላ ነገር ማለት እሱ የተሳቀቀው ለእሷ የምንነግራት መስሎት ነው ለሚስቱ። እና ሌላ ያሰባችሁት ነገር አለ፣ ያሰበችው ነገር አለ፣ ንገሪኝ፣ እውነቱን ንገሪኝ። ያ ከሆነ አለ በጣም ቀላል ነው አለ። በቃ ይህ መበለሻሸት ምድሪቷን ደም በደም አለ። ያው እግዚአብሔር ቅዱስ ምስክሬ ነው ነው የምለው። እንዲህ ነው ያለው። ማይክ ይዞ የሚናገር ሰው ማለት ነው። በቃ ይሄ ቢዝ ማለት ይቅርታ አድርጉልኝ፣ እኔ ንግግርም እንደዚህ እንትና ይቅርታ፣ በጣም ይቅርታ አድርጉልኝ፣ በጣም ይቅርታ አድርጉልኝ። እኔ ዛሬ ብሞት ራሱ እሱ ማይክ በፍጹም ማይክ አይደለም የእግዚአብሔር ቤት ራእይ ምናምን የሚባል ነገር የለበትም። ምንም በቃ ምንም የለበትም። ምንም እንዴት ይኖርበታል እንደዚህ አይነት ሰው እንዴት? ከዛ እኔ እኮ የሚገርመው ራሱ ማለት ነው የልጄን ጭንቀት ስለማቅ ምን አልኩት፣ በቃ ገንዘቡ ይቅር ሲኖር ታደርግለታል አልኩኝ። እኔ እውነት ከጉድለቴ ማለት ነው በቃ አንተ ሲኖር ታደርግለታል። አሁን ለጊዜው እንትኑ ይቅርና አልኩኝ፣ በቃ ለልጄ ፍቅር ስጠው። ልጄ ሁሌ ይጨቀጭቀኛል አባቴ እያለ ባለቤትህን በማትሰማ መልኩ እንዲህ ነው ያልኩትኝ እኔ እና አትሰማም፣ እኔም ህይወትህን አልረብሽም ግን ለልጁ አንተ ከእሷ ሳትኖር ደውልለት፣ አግኘው፣ በቃ አይዞ አባ አባት ነኝ ምናምን በለው አልኩትኝ። ከዛ እሺ እለዋለሁ፣ ደውልልሃለሁ። ጎረምሳው ስም ማን ነው? ዮሴፍ። ዮሴፍ ብሎ ማን ነው? ማን አሳደደክ አንተን? አንተን ያሳደደክ ሰው አለ ምናምን አለው። ከዛ አይ እኔ አላቅም ምን እንደሆነ ምናምን ነገር አለና አንቺ ያረግሽኝ ምናምን ምናምን አለ እሱ ያሬድ ማለት ነው። ከዛ እንደዛ አለ ዛተ ምን አለ በቃ ቲናንም እንደሚወጋጋት ብዙ ነገር አወራና ተመልሰን ወደ አዲስ አበባ መጣን። አሁን ልክ በቃ እንደሚደውል እንደሚያገኝ ወደ አዲስ አበባ ሁሉ እንደሚገባ አርጎ ነው የነገረን። እና ግን አንተ አልኩኝ በቃ ተሰምቶክ ተሰምቶክ ታውቃለህ፣ ምንም ነገር የለኝም ምንም ነገር እኔ parking ሁሉ ሰርቼ ነው ልጄን ያሳደግኩት። ስለ እውነት ነው የምናገረው፣ እግዚአብሔር ምስክሬ ነው። ያንን ልጅ የጎዳና ተዳዳሪ አለው። እኔ ቀን ሙሉ ፀሐይ እየበላኝ ፀሐይ ላይ ውዬ ማለት ነው የሆነ ሳንቲም እየለቀምኩኝ ልጄን ያሳደግኩትን የጎዳና ተዳዳሪ አለው ማለት አይደለም። ምንም በቃ ጥሩ ምግብ ምናምን አብልቼ ነው ያሳደግኩትኝ። ምንም አይባልም የጎዳና ተዳዳሪ በፍጹም። የጎዳና ተዳዳሪም ሰው ነው፣ ግን በምን ምክንያት ከቤቱ እንደወጣ አይታወቅም እና አይባልም። ለእኔ እንትን እንኳን አልተጠነቀቀልኝም። አድጓል። ምንም ለማኝ መስሎ አይደለም የሄደው፣ የሆነ ነገር መስሎ አይደለም የሄደው። ጽድት አድርጌ ነው አሁንም አኖሮ ጽድት አድርጌ ነው ከምኔም ምኔም እና ያው በቃ አልቻልኩም። ቀኝ እንትን ግራ ቀኝ እግሬን ያመኛል parking ቆሞ መስራት። ከዛ ተኩኝ እና ከበደኝ፣ በጣም ከበደኝ። በቃ ኑሮ ከበደኝ። አሁን ሰፈር ይነሳል ተባለ መርካቶ በዚህ በልማት ምናምን ተብሎ ይነሳል ተብሎ በቃ ግራ ገባን። የሆነች እዛችሁ parking ጓንም ሰዎቹንም እንደዚህ እንትን ብዬ ማቃቸው እንደዚህ እንትን የሚሉ ያው እዛው ነበር። ሰፈሩ ቢነሳ ቅድመ ክፍያ ቢባል ልጅ ማለት አንድ ልጅ ነው ያለሽ፣ በቃ ቀላል ነው የሚባል አይደለም። ኑሮ በጣም እየከፋ ነው የሄደው እና እኔ ምንም ነገር ፈልጌ አይደለም ከሱ ስለ እውነት ያው እግዚአብሔር ቅዱስ ምስክሬ ነው። ምንም ነገር ፈልጌ አይደለም። በቃ እሱ ከሚያገኘው እንደው ምን አለ፣ እኔ እኮ ምንም ነገር አላገኝም እና የለኝም ስል ሁለት ልጆች አሉ ካለችው እህቴ፣ ሁለት ልጆች አሉ፣ ቤት ተከራይተህ ነው የምትኖረው፣ church በራስ ስም እና በራስህ ነህ የከፈትከው። ስለዚህ ከዛ ጉድለትህ እኮ ፍርድ ቤት ስትሄድ ሞኛቱን አለችው። ትንሽ እሷ ታውቃለች ከኔ እና ሞኛቱን እንዲህ ይሄንንም እነዛ እንደምታስተዳድር ይሄንንም አስተዳድር የሚገባውን ስጥ እኮ ትባላለህ፣ ሞኛቱን አለችው እሷ። ከዛን አይ ነግሬሻለሁ እኮ እየደጋገመ ማለት ነው እየደጋገመ እንደ ጎዳና ተዳዳሪ ያው ከነሱ አንዱ አድርጌ ምን ስለሆነ እንዴት ይለዋል። እንዴት ምን ስለሆነ ቆይ ለምን ያረገኝ ሳያንስ ምን ሳይል ለምን የጎዳና ተዳዳሪ መባሉ ምን አመጣ? ቆይ እንዲህ ለምን መቼ ውጭ አድረን እናቅና መቼ እንደዚህ አድርጋል? አባትነ ልጅ ርዳው፣ አይ ገንዘብ የለኝም ስል በቃ ፍቅር ስጠው ስለተባለ እንዴት ይደረጋል? እንዴት እንደገና ደግሞ አሁን ሌላም ሰው ደውሎለታል። የሆነ አሁን ከመጣም በኋላ በቃ ተመለስን ማለት ነው። ስንመለስ ምግብ የበላበትን እጁ ሳይታጠብ ተመልሶ ሄደ። በዛ ወጣ። ብሩንም የከፈለችው እህቴ ናት። ወጣ ሄደ ወደ ቤቱ ማለት ነው። ከዛን እደውልለታለሁ ሁሌ ምናምን ምናምን አለና እኛም መጣን ወደዚህ ወደ አዲስ አበባ እሺ ብለናል። ከዛ በቃ እሱም ደስ አለውና ልክ የገባለት ማታ አየክ አይደል አባትህን ስላገኘክ ደስ አለ አይደል በቃ እሱ ግን አለ አባት ይኸው ቅዱስ እግዚአብሔር ምስክሬ ነው ወገኖቼ፣ ቅዱስ እግዚአብሔር ምስክሬ ነው ነው የምለው። ምን አለ እሱ ግን አለ ልጄ ያኔን የ5 ዓመት 5 ዓመት አልሞላውም እንደዚህ ነገር ነበር። አሁን 7 ዓመቱ ነው። አሁን ቅርብ ጊዜ እኮ ነው ዓመት ከምናምን የሄድኩኝ እሱ ጋር እና እሱ ግን እኮ እኔ አባትህ ነኝ ኪያ፣ እኔ አባትህ ነኝ አላለኝም። አንቺ ያረግሽኝን አረሳልሽም ነው ያለኝ ያለው እንጂ እኔ እኮ አባትህ ነኝ መቻለኝ አለ። ከዛ ልክ የዛለት ደወለ፣ እሱ እንዲህ ብሎኝ ደወለ። ከዛ ብሎካል ምናምን በቃ እኔ እሱ ጭቅጭቁን እንዲያቆምልኝ ነው አባት ምናምን የሚለውን አንድ አይቶት እንዲወጣለት ነው። አይ አላለኝም አለና ችላ ነገር አለው እሱ እንደውም ማለት ልጁ የሆነ አልተዋጠለትም። ከዛን ገባችሁ ምናምን አለ። አዎ አይገርምም እንዲህ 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 እኮ ብሎ አለኝ ብዬ ስለው አዎ እውነቱን ነዋ ምናምን ብሎ እንትን አለ። ከዛን ኃይለኛ ነው ልጁ ይኸውልህ እንዲህ ነው ምናምን ብዬ ወይ ኃይለኛማ ከሆነ በእኔ ነው የወጣው ምናምን ብሎ ቀለደ። እኔ ድሮ አስቸግር ነበር እንዲያደርግ ነበር ምናምን ብሎ ቀለደና አለፈ። ከዛ ቀን ጀምሮ ደውሎ አያውቅም። ያንንም የደወለው ይመስለኛል እኔ እዚህ ወደ አዲስ አበባ መምጣታችንን ለማረጋገጥ ይሆናል ብዬ አስባለሁ። ከዛ ቀን ጀምሮ ደውሎ አያውቅም። ስደውል ይመልስብኛል፣ ስደውል ይመልስብኛል፣ ስደውል ይመልስብኛል። ይኸው እስከ ዛሬ ድረስ አለውኝ ማለት ነው። ጭራሽ አሁን አላቃትም አገልግሎቴን። የትኛውን አገልግሎት? ክደት፣ ውሸት። ለምን እኔ እግዚአብሔር ያስተማረኝ ውሸትን ውሸት ነው በይ ነው ያለኝ መጽሐፍ ቅዱስ ያነበብኩት። ውሸትን ውሸት ነው በቃ ምንም ማስተባበያ የለውም። እኛ ስናጠና ምንም ነገር የለውም። በቃ ውሸት የራሴ ጉድለት እንዳለ የራሴ ጥፋት እንዳለ እግዚአብሔር ያሳየኝ እንዳለ ሆኖ ውሸትን የትኛውን አገልግሎት ነው የሚመታው? የትኛውን የቱ ልጅ የሚያስክድ አገልግሎት፣ ጎዳና የሚያስ አገልግሎት፣ ዳቦ ለልጁ አካፍሎ ማይሰጠው አገልግሎት፣ የቱ አገልግሎት የቱ? እውነት እግዚአብሔር አምላክ ቅዱስ እሱ ኢየሱስ ክርስቶስ እሱ ይፍረድ። እውነት እኔን ከዓለም የለየኝ የጠራኝ ልጄ ነሽ ያለኝ አምላክ እፈልግሻለሁ ልጄ ነሽ ብሎ የጠበቀኝ የከለለኝ ከብዙ ነገር የከለለኝ አምላክ ማለት ነው። ህይወቴ ዋናው ነፍሴ ናትና ነፍሴን እስከ ዛሬ እስትንፋሴን ጠብቆ ለዚህ ሰዓት ያደረሰኝ አምላክ እሱ ይፍረደው በቃ። እና የዚህ ዱዳ ልጅ አምላክ ይፍረደው፣ እግዚአብሔር ይፍረደው፣ ይፈርዳል። እግዚአብሔር ይፍረደው፣ የእስራኤል ቅዱስ ይፍረደው። በቃ ይህንን ይፍረደው። እሱ ጭንቅላት አለው ጭራሽ እበቀላለሁ፣ እንዲያረጋለሁ፣ እቆርጣለሁ፣ እፈልጣለሁ፣ ማንንም አልፈራም፣ አልሰማ ከዛ ተብሎ ቢዝነስ መድረክ ላይ ወጥቶ ገንዘብ እኔ እኮ እሱንም እኮ ምንም አላልኩም። እኔ ለምን ገንዘብ ትሰበስባለህ እኮ አላልኩም። በቃ ለልጁ እኔ አቃተኝ። አሁን ደግሞ በጣም አጣብቅኝ ነው። በቃ ሰፈር ይነሳል ሲባል ቅድመ ክፍያ የሆነ ቦታ ይወስዱ የት ቢከቱክ እንትን አለ። እኔ መርካቶ ልጅ ነኝ። በቃ ግራ ሲገባኝ እንጂ አገልግሎቱን ለማስመታት የቱ አገልግሎት የቱ ለእኔ 666 ነው ባላቀውም፣ 666 ባላቀውም ይሄ ነው እንዴ ሲጀመር ማለት ነው። እኔ ወገኖቼ ሲጀመር ቆይ ይሄ ሁሉ ጊዜ እሱ ሲኖር ማለት ነው የሆነ ነብይ ምናምን ሊጸልይለት ይችል ይሆናል። የሆነ አገልጋይ እንዴ እንዲያጥፍተሃልና እንዲያዘነብሃል በቃ እግዚአብሔርስ ቢሆን እውነት እግዚአብሔርን የሚከተል ቢሆን ይሄ ተመለስ ሚል ከሌለ እኔ አሁን የትኛውም እምነት እንትን አይደለሁም፣ እኔ አይደለሁም።
ሲጀመር እኔ በፕሮቴስታንት ስም አይደለም ጌታን የተቀበልኩት፣ በየሆነ እንትን አይደለውም፣ የሆነ አባል የምን አይደለውም። በቃ መጽሐፍ ቅዱሴን አነባለሁ። እግዚአብሔር እግዚአብሔር ነው፣ አይለወጥም። እግዚአብሔር እግዚአብሔር ነው። እኔ ከዓለም አይደለውም፣ የየትኛውም ድርጅት ስም አይደለውም። ምናልባት church እንኳን ብሄድ ማለት ነው ቃለ ሕይወት ማለት ቃለ ሕይወት እሄዳለሁ። ሙሉ ወንጌል የድሮ የድሮ ቸርቾችን በጣም ስለማውቃቸው እሄዳለሁ። እጄ እኔ ስለ ሰውየው ሕይወት ምን አገባኝ ብዬ ያካፈለኝን ቅዱሱን ቃሉን ተቀብዬ መርምሬ እመጣለሁ። ቤቴ ጸልያለሁ። አለቀ። ከዛ ውጭ እጅ ተጭኖብኝ በተሰረቀ እጅ ሌላ መንፈስ ሊገባብኝ አላረገውም፣ በፍጹም አላረገውም። በቃ ነብይ የሚባል ሲጀመር እኔ አላቅም። ሊኖር ይችል ይሆናል፣ ግን ለምን ሌባን ሌባን ብሎ አይልም ነው። በቃ ውሸታምን ውሸታም ነህ ለምን አይልም? እንዲህ ትላለ ብሎ ለምን አይልም? አይገለጥም ነው ታዲያ። ይሄ ካልተገለጠ ለምን ሰርቄ እኔ church ሄጄ አሁን እሱ እውነት እውነት ለመናገር ማለት ነው፣ እውነት ለመናገር ሁላችንም የመረዳት ወይ የበራልኝ ልክ ሊለያይ ይችል ይሆናል እንጂ ማለት ነው ከእግዚአብሔር ጋር ያለንን ቅርርብ፣ እውቀቱ፣ አባትነቱ እሱ ለሁሉም እኩል ነው። ይለያይ ይሆናል እንጂ ማለት ነው። እንዴት አሁን ይሄን ሰውዬ እንዴት፣ ኧረ እንዴት፣ ቆይ እንዴት የሚወቅሰው ነገር ከሌለ ለምን ይቀጥላል? ለምን የት ነው የሚቀጥለው? ምንድን ነው አገልግሎቱ? ማንን ነው የሚያገለግለው? ሌባን አሁን የሚወቅሰው ነገር ከሌለ ለምን እግዚአብሔርስ ለምን ዝም ይላል? እውነቱና በማ በኩል ይናገረዋል? አንድ ሁለተኛ ነገር እኔ አሁን ለምሳሌ ሌባ ነኝ አይደል? ሰረኩኝ፣ ሄድኩኝ church፣ እንዴ ሌባ ለምን ሰረክሽ? በቃ እዚህ ጋር የሚያስቆመኝ ነገር ከሌለ፣ የምንፈራው ነገር ከሌለ፣ አሁን እሱ እግዚአብሔር እኔ አበለጽግሃለሁ ብሎሃል፣ አበዛሃለሁ ብሎሃል፣ ገና ጨምርልሃለሁ ብሎሃል፣ እንደዚህ አደርግልሃለሁ ብሎ ለምን ያዘነብሃል አይልም? ለምን አይልም? ቆይ ለምን በነቢያት የሚናገረው በራሱ ለራሱም በምን ይናገረው? ለምን ልቡ ለምን አይጨነቅም? ነፍሱ ለምን አይጨነቅም? ስለ እውነት እኔ የምናገረው እንደዚህ ለምን መሰላችሁ? ያው በእግዚአብሔር ቤት ነው ያደግኩኝ ብያለሁ እና በልጅነታችን ያው አያቴ እንዲህ ትለኛለች፣ ይህን ሲመቱሽ ይህን ስጪ፣ ጴንጤ እንደዛ ነው የሚያደርገው እሺ ትለኛለች። እሷ ግን ጴንጤ አይደለችም። እንደዛ እያለች ነበረ እኔን እንትን ስትለኝ የነበረው። ምናልባት መልስ ሰጥቼ የሆነ ነገር አድርጌ ከሆነ ከአይምሮዬ አይጠፋም። ያን ሰው ይቅርታ ካላልኩት፣ በቃ ይቅርታ ካላልኩት ከአይምሮዬ አይጠፋም፣ ጭንቅላቴ አይጸዳም፣ ነፍሴ ትጨነቃለች። በቃ እና አሁንስ ሰው ዘምቶ ሄዶ ምን ብሎ ምን ብሎ አንተ ገና እንዲያረጋለሁ ገና ሌላ ለምን ይባል? ለምን እንደዚህ? ለምን የእግዚአብሔር ስም እንደዚህ እንዴ? ለምን በቃ መቆም አለበት። ይሄ በፍጹም አገልጋይ አይደለም፣ በፍጹም አይደለም። እንዴ ልጅህን እርዳ ካለክ ላይ እንደዚያ እንትን አካፍለው ፍቅር ስጠው ስለተባለ ከናካቴው መቅደስ የምትባል የለችም። ዲኤንኤ ሰራ እንዴት ይባላል? እሺ ዲኤንኤ ተሰራ፣ ከዛን እንዲሆነ ከዛ ምን እኔ ተወግቼ ልሞት ነው? ያ ነው እንትኑ ፍላጎቱ ምንድን ነው? ለምን እንዴት እንደዚህ በድፍረት እንዴት? ከዛ መድረክ ላይ ቆሞ ደግሞ ኢየሱስ ያድናል፣ ገና እንበዛለን፣ ገና እንዴ እናደርጋል፣ ጭራሽ ጠላቴ ወይ ምናምን እንዴት እንዴ! ኧረ እኔ ማለት እኔ ንግግርም አልችልም። በቃ እኔ አልችልም። እውነት በቃ ተረዱኝ።
አይዞሽ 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 መቅድዬ በቃ አይዞሽ።
እኔ አልችልም መናገርም። እኔ ከሰው ጋር even ራሱ ማውራት አልችልም። እውነት ዝም ብዬ ነው እንትን የምለው፣ አልችልበትም። የሆነ እንደዚህ አስተካክሎ የሆነ እንደዚህ ይቅርታ አድርጉልኝ። የሆነ ዝም ብዬ ስለፈልፍም ይቅርታ አድርጉልኝ። በቃ እውነት እኔ የ7 ዓመቱ እንትን ወደኋላ ሄጄ ነው እንትን ያልኩኝና በወቅቱ እንደዚህ አልነበርኩም። በቃ በጣም አንገት ደፍቼ ባደግኩበት ሰፈር እሷ ክርስቲያን ናት እሷ ትናገር አትዋሽም በተባልኩበት ሰፈር አዋረደኝ፣ በጣም አዋረደኝ። በቃ እና በእንትንም ያው ተሰማ ሰው እንደዚህ ክፉ ነገር ያው ይሰማል። ተሰማ እንደዚህ እንዴ ጴንጤ እንዲያደርጋል እንዲያደርጋል ምናምን ነገር ነው። እኔ አሁን ነገ ጠዋት ያው አሁን 7 ዓመት ሆኖ ኧረ ሌላ 7 ዓመት ቢጨምር ይሄ ልጅ ምናልባት ያው አባቱ እኔን ያደረገኝ ታሪክ እሰማለሁ በአንዳንድ እንትን ሚዲያ እና የሆነ ነገር እንትን ቢልስ ለበቀል ቢነሳስ ምን ብዬ ልንገረው? እኔም አፍ አጣው። ልሸንግለው ልጄ እንዲያረጋል እንዲያረጋል ለልጄ ብዬ አልችልበትም። እሱንም እኔ እውነት እኔ አልችልበትም። አባት ጥሩ ሰው ነበር፣ አባት ደግ ነው ይወዳል አልልም። እኔ እንዴት ብዬ ልበለው? ቢቻላችሁ ራሱ ብትጸልዩልኝ በቃ ከአይምሮ ልጁ ስለ አባቱ በቃ እልም አድርጎ እንዲረሳው በቃ እኔ እንትን የምለው የምፈልገው ማለት ነው። ለምን ቢባል እኔ አሁን ስለማልችልበት ነው እንጂ እኔ ጋ ያለው ነገር ከባድ ነው፣ በጣም ከባድ ነው። በቃ በጣም ከባድ እና ኑሮ ይከብዳል። አንድ ዳቦ ስንት ነው ዛሬ? ለብቻዬን 7 ዓመት አደረስኩኝ። KG 3 አሁን ይመረቃል ቅዳሜ ዕለት። ጓደኞች እነ እንትና ቤት እንዲህ ተደረገ ይላል፣ እነ እንትና ቤት እንዲሆነ ይላል። ነይ እነ እንትና ጠሩሽ ነዩ፣ ከዛ እኔም እንዲደረጋል ይላል። አባቱ እንዲገዛለት ይላል። አባቱ እኛን እያየ ሸለመው ይላል። በቃ እና ነፍሴ ትጨነቃለች። በቃ ለምን እኔ እግዚአብሔርስ ለምን ዝም ይላል? ለምን? እና ይሄ ይቅርታ አድርጉልኝ በጣም እስከዛሬ።
Yeah፣ ንቃ ያለ አንድ አንቺ ተረጋጊ እናት።
አለው አለው፣ አማንዬ አለው።
Yeah፣ ይሄ በደል ነው እና ይሄ በደል ነው፣ በደል ነው። ይሄ at least ቅሌቱ ካላነሰ መሆን የነበረበት at least ማለት አባትነቱን ተቀብሎ ያንን ነው ማስቀጠል የነበረበት። ቢያንስ መኖር የማይችል ከሆነ ያንን ነው እንትን ማለት የነበረበት እና እንደዚህ መሆን የለበትም። እኔ ተመሳሳይ ታሪክ ለምን በአንድ ቀን ልዩነት እንደሰማሁት ነው ግራ የገባኝ። ትናንትና ከአንዲት ሴት ጋር ነበርኩና የፓስተር ታሪክ ነው። ሰሞኑን በነቤት እናደርገዋለን ይህንን ጉዳይ፣ ሚዲያው ተጽዕኖ ስላለው ማለት ነው፣ አሪፍ አቅም ስላለው። ስለዚህ እህታችን አንቺ እንትን አትበይ። ቅዳሜ ልጅሽን ድል ባለ ድግስ እናስመርቀዋለን። እግዚአብሔር ይረዳኛል፣ እንገኛለን። እኛም እዚህ ያለን ልጆች ምናልባት አዲስ አበባ ካለሽ ተገናኝተን እንደዚህ ጥሩ በሆነ ፕሮግራም እናስመርቀዋለን። KG 3 ደርሷልና yeah፣ ሌላው ምንድን ነው? ቲና አንዴ ቆይ። እና ሌላው ምንድን ነው? አንድ ነገር ማድረግ የሚኖርብን ማለት በጣም መራራው time አልፏል አልፏል ማለት እንችላለን። ያለችበት ሁኔታ እንዳለ ሆኖ ማለት ነው። በጣም መራራ መራራ የሚባለውን ጊዜ አሳልፋለች ብቻዋን። ግን በጣም የሚያስከፋው የትኛው ነው? ልቡ ያበጠ መሆኑና ከዚህ ሁሉ ጊዜ በኋላም የተለወጠ ነገር አለመኖሩ፣ ያ በጣም ነው የሚያሳዝነው፣ በጣም ነው የሚያመው። በተለይ የምናሳድጋቸው አራት ልጆች አሉ። እንደ አምስተኛ እንደ ጎዳና ተዳዳሪ እናሳድጋለን። ይሄ የዛገ ጭንቅላት ነው። ይሄ የወደቀ ጭንቅላት ነው። I don't know፣ እንደ ሴት emotional የሆነ yeah ወላድ ናት። አንረዳውም። ወንዶች እኛ አይገባንም። እነሱ ናቸው 9 ወር የሚሸከሙት። እነሱ ናቸው ያንን ምጥ የሚያውቁት። እነሱ ናቸው ለብቻ ማሳደግን የሚያውቁት እና እኛ አንረዳውም እንደ ወንድ ማለት ነው። ነገር ግን ማድረግ የሚኖርብንም ማድረግ አለብን። አሁን ላይ ማድረግ አለብን። በተለይ ቅዳሜ ዕለት ፕሮግራሙን እግዚአብሔር ይረዳኛል፣ እኔ ለመገኘት ሞክራለሁ። ምንም የጎደለ ነገር በሌለበት ሁኔታ ነው የምናሳልፈው። And በቀጣይነትም የሚሆን ነገር ካለ ያንን አብረን የምናደርግ ይሆናል ማለት ነው እና መቀጠል የለባቸውም። እንደዚህ አይነት story ዎች መቀጠል የለባቸውም። ይሄ ማፊያዎች ውስጥ የምንሰማቸው story ዎች ናቸው።
የሆኑ ማፊያ group ኦች እዛም እዚህም የሆነ ነገር ያደረጉና ከተጠያቂነት ያመልጣሉ። የጎበዝ አለቃ ናቸው እነሱ፣ የሚነኩ አይደሉም ምናምን መሆን የለበትም፣ እንደዛ መሆን የለበትም። Okay፣ ሁላችንም story ውስጥ እሷ በተናገረችው ታሪክ ውስጥ ራሳችንን አስገብተን የምናይ ከሆነ በቃ እንባን የሚያስጠጣ አጥንትን የሚያደቅ አይነት story ነው እና ራሳችንን አስገብተን ካየነው በጣም የሚያምነው ነው። እኔ እንደ ወንድ እንኳን በጣም በጣም sensitive ሆኜ ነው እየሰማሁ የነበርኩት እና አንድ የመጽሐፍ ቅዱስ ቃል ትዝ ይለኝ ነበረ። እኔ ማውራት አልችልም። Even አንዳንድ ቦታዎችን define እያደረገች የምታወራበት፣ ንስሐ ምናምን እያለች የምታወራበት ቦታ በጣም ደካማ ክርስቲያን ስለሆነች ነው እንደዚህ እያወራች ያለችው እንጂ ትንሽ መንፈሳዊነትና ትንሽ ቃሉን የምታውቅ ቢሆን ኖሮ ረጅም ርቀት መሄድ ትችይ ነበረ። ቀላል ነበረ አንዳንድ ነገሮች። መጽሐፍ ቅዱሳችን ግን ቀድሞ ነግሮናል። እንደዚህ አይነት ሰዎች በቃሉ ያልበረቱ፣ በእምነት ያልበረቱ ሰዎችን ነው አጥምደው የሚደፏቸው። ያልበረታች መሆኗ እኔ አሁን እሷ ስትናገር ነው የሚገባኝ፣ በስርዓቱ ይገባኛል ምን እያለች እንዳለ። Okay፣ በጣም ነው የሚገባኝ። እና so ምን መደረግ አለበት ነው point ኡ። ምን መደረግ አለበት ሲባል አሁን ከፊት አግጦ የመጣውን ነገር እሱን የምንወጣበትን መንገድ እናውራው። ፕሮግራሙ ስላላለቀ ወደ በኋላ የሚኖር ነገር ይኖራል። ግን በዚህ መልክ ክርስትናችንን መሰደብ የለበትም። ግን በቃ easily መደረግ ያለባቸው ነገሮች አሁን ይሄ ሁሉ ርቀት ሳይኬድ እንደው የራሱ ህይወት ዋናው ህይወቴ ብሎ የሚቀጥለው ነገር ቢኖር እንኳን ይሄኛውን ነገር reject ሳያደርግ መቀጠል ይችል ነበር ነው የምለው። በቃ ይዞ ይዞ መቀጠል ይችል ነበረ። ግን I think በጣም በዝቶበታል ይመስለኛል። ይሄ ሰውዬ comprehend ማድረግ አይችልም። ይዞ መቀጠል የማይችለው አይነት በጣም ብዙ ታሪክ ሆነና ወደ ቀልድ የተገባ አይነት ነገር ነው የሚመስለውና እንደዚህ በቀልድ መቀጠል የለበትም እና እንደዚህ አይነት ታሪኮች በጣም ብዙ አሉ፣ በጣም ብዙ አሉ። ፎቶ ፊቱ አለመታየቱ ማወቅም ትችላላችሁ። By the way አሁን just አፈላልጋችሁ ማግኘትም የምትችሉት አይነት story ነው። ግን ፊት መታየት የለበትም አሁን ላይ እኔም ሲገባኝ ማለት ነው መታየት የለበትም። ግን ይሄንን ነገር እያደረግን ያለ ነው ለምንድን ነው? ቢያንስ የልጁን አባትነት መቀበል አለበት። እናውቃለን፣ and እንተዋወቃለን። ቢያንስ ያንን approve አድርገህ ለልጁ የሚገባው ነገር ማድረግ መጀመር አለብህ ነው። አለዚያ strong የሆኑ measure ኦችን መቀጠል እንችላለን ነው በቃ ሚዲያው ላይ። ምክንያቱም በእርግጠኝነት ይሄ ነገር እንደዚህ ፊት ለፊት ላይ ፊቱ ቢታይ ሌሎች ሴቶቹ የሚወጡ ይመስለኛል በዚህ አይነት፣ ምክንያቱም ጭካኔው በጣም strong ስለሆነ ተከትሎ የሚመጡ በጣም ብዙ ሴቶችም ይኖራሉ፣ በእርግጠኝነት ይኖራሉ። ነገር ግን ይሄኛውን ፊትህ ተሸፍኖ እየተወራ ያለው ነገር የማይመልስህ ከሆነ you gonna face it፣ በቃ አለቀ። Face ታደርገዋለህ። አላማው የዛሬው አላማ ምንድን ነው ሲባል ተቀበል። Okay፣ አደራ አስቀምጠ የሄድከው ንብረት አይደለም ይሄኛው። አደራ አስቀምጠ የሄድከው እቃ አይደለም እዚህ ጋር ያለው፣ ያንተ የአብራክ ክፋይ ነው ያለው። Okay፣ ተቀበልና ይሄ ብቻ ሳይሆን ሌሎችም ካሉ ኃላፊነት አለብህ። ያን ነገር ማድረግ ይኖርብሃል። As soon as possible እያየህ እንደሆነ ተስፋ እናደርጋለን። As soon as possible contact አድርገንና የልጁን ጉዳይ ጨርስ። በቃ የልጁን ጉዳይ ጨርስ። አባትነቱን ተቀብለህ የልጁን ጉዳይ ጨርስ። የሚገባውን ነገር ለእሷም ለልጁም ማድረግን መጀመር አለብህ ነው። አለዚያ ግን እንግዲህ የሚቀጥለው ነገር የሚቀጥል ይሆናል ነውና እንኳንም እግዚአብሔር ረዳሽ እህት አለም፣ እንኳንም እግዚአብሔር አገዘሽ፣ እንኳንም 7 ዓመት አደረሰው። KG 3 ደርሷል። አንቺ ጀግና እናት ነሽ፣ ብርቱ እናት ነሽ። የብርቱነት ምሳሌ ሆነሻል። So ብቻሽን አታሳልፊም። እዚህ ያሉ ወንድሞችም እህቶችም መሬት ላይ የሚሆነውን ነገር የቅዳሜውን አብረን የምንቀጥል ይሆናል ማለት ነውና እንዳልሽው በቃ ማረፍ አለብን። አንዳንዴ እንደዚህ አይነት የሆነ አመፅ ያለበት አይነት ነገር ከሆነ መቆም አለበት። Mic ሱስ ነው፣ I know mic መያዝ በጣም ሱስ ነው። ከዛ ነገር መውጣት ምናልባት ይሄ ቅዠት መስሎ ሊታይ ይችላል። ነገር ግን በዚህ አይነት ሁኔታ ውስጥ ተኩኖ mic መያዝም መቀጠል የለበትም። እየሰማህን ከሆነ ያሬድ፣ እንደዛ ነው የሚሆነው ነው። እና sorry አስረዘምኩ። ንቃ ይቀጥል።
Thank you አማንዬ። በነገራችን ላይ እኔ ከሰማው ጊዜ ጀምሮ በጣም አልቅሼ አልቅሼ ዛሬ ላይ በቃ normal እንደዚህ በንግግር ነው የማወራው። ለምን ብዙ ነገሮች እሰማለሁ እና በብዙ ነገሮች ውስጤ ይታወካል፣ ውስጤ ይረበሻል። የእውነት ከምንም በላይ ግን ይሄ ታሪክ በጣም ጎድቶኛል እኔን በጣም ማለት ነው። እና ልክ ነህ፣ ፊቱንም ያላሳየሁበት ምክንያት አለኝ ስል ነበር። እንትን ነበረ፣ አንድ record ነበረኝ፣ አንድ record ነበረኝ እና ምናልባት ወደ በኋላ እሱን ላሰማ እችላለሁኝ። ጠይቄው ነበረ። ምንድን ነው የጠየኩት? እንደዚህ እንደዚህ የሚባል ነገር አለ። እንደውም በጣም ጥንቃቄ አደርጋለሁ እንደዚህ አይነት ጉዳዮች ላይ። ምን አይነት ጥንቃቄ አደርጋለሁ? አንዳንድ እህቶች አሉ አገልጋይን ሆን ብለው ለመምታት የሚመጡ ማለት ነው፣ ያልሆነ ያልተደረገ ታሪክ የሚፈጥሩ። እና እንደዛ እንኳን እንዳይሆን አስቀድሜ ከእሷ የተቀበልኩት መዓት መረጃዎች፣ ከበቂ በላይ መረጃዎች አሉኝ። ከበቂ በላይ ነው የምላችሁ። እና ግን እንደዛም ሆኖ እሱን ስጠይቀው ስምህ እንደዚህ እየተነሳ ነው፣ አንድ ተበዳይ መታለች፣ so ይሄን ነገር እንዴት ትላለን ያልኩት። የመጀመሪያ ትንሽ እንደ መሳደብ ነገር ነው ያደረገው። እናንተ ናችሁ ሚዲያ ከፍታችሁ ማንም እየመጣ አገልግሎታችንን እንዲመታ የምታደርጉት፣ የምታስፈነጩብን ምናምን ነገር አለ። ይሄ ታሪክ ታዲያ አንተ ውስጥ አልተፈጠረም ወይ? ይሄ ታሪክ የለም ወይ አልኩት። እረ በፍጹም የለም አለኝ። እርግጠኛ ነህ ወይ? ምክንያቱም ነገ ከነገ ወዲያ ሚዲያ ላይ የሚወጣ ነገር ነውና ያ እንዳይሆን ምናልባት ካለ በውስጥ ጨርስ፣ ሌላ ነገር አይደለም። At least አባትነቱን ነው፣ ልጁ እያስጨነቃት ነው። የልጁን ድምፅ ስትልክልኝ ማለት ነው ደውዬ ሳወራትም የተሰማኝን ስሜት ማለት ነው በቃ በጣም ነው የሚከብደው። አሁን እዚህ ጋር የህፃኑን ድምፅ አላሰማችሁም፣ በቃ እንዴት እንደሚል ህፃኑ ማለት ነው። So እንደዛ ስለው በፍጹም አለ። እርግጠኛ ነህ? አዎ። እርግጠኛ ነህ? አዎ። So finally ድጋሚ እንትን አልኩትና ምን አደረግኩት? ለመጨረሻ ጊዜ ነው ማወራ ይሄንን፣ እንደዚህ የሚባል ታሪክ የለህም፣ የ7 ዓመት ልጅ የሆነው ልጅ የለህም አንተ ጋር። የዛሬ አሁን እነሱ ጋር እንኳን ከሄደች አመት ከምናምን አመት አልሞላትም። ይሄ ጎዳና አርጌ ያሳድጋለሁ ምናምን ሲል ማለት ነው። እንደዚህ አላልክም፣ እንደዚህ አይነት ታሪክ አልተፈጠረም። ሰውዬ የሰለጠነ ዘመን ውስጥ እኮ ነው የምትኖረው አለኝ። ከፈለክ አብረን የትም ቦታ DNA check ማድረግ እንችላለን አለኝ። እርግጠኛ ነህ በዚህ confidence የምታወራው DNA check ማድረግ እንችላለን ወይ አልኩት። አዎ አለኝ። ከዛ አንድ ፎቶ አለኝ። ዝም ብዬ ለመረጃ የሚሆን እቺ ፎቶ እኔ ላይ ያለች ስለው immediate ቦለከኝ ከቲክቶክ ከምን ከምን በሙሉ። በቃ ስልኬንም ቦለከው፣ ቲክቶኮችንም ሁለቱንም ቦለከ። በሌላም ሰው አስደወልኩኝ፣ ሰው ላኩኝ ምናምን፣ እዚህ ደረጃ ደረስን ማለት ነው። ስለዛ አሁን ምንድን ነው መሰላችሁ? አሁን ምንድን ነው መሰላችሁ? እንግዲህ ህግ አለ፣ ከምንም በላይ ህግ ደግሞ አለ በእንደዚህ አይነት ጉዳይ። አንድ ማስፈራራቱና ዛቻው ደግሞ አለ። ልብ ብላችሁ እንድትሰሙ የምፈልገው ከመድረክ
እስኪ እንደው ንቃዬ ይቅርታ፣ እንደው አንድ እድል ስጠኝ።
ወይ ዴቫ፣ እሺ።
አንድ እድል።
እሺ ዴቫ።
ማለት በጣም ይቅርታ፣ ማለት ምንም ስሜቴን መቆጣጠር ስላልቻልኩ አማኒ እግዚአብሔር ይባርክ።
ወይ።
ምናልባት ከተቻለ የኢትዮጵያ ንግድ ባንክ account ካላት እዚህ ጋር face ብታደርግ። ከዛ በተረፈ በጣም ብዙ ሰዎች ሲጽፉ አይቻለሁ። የሆነ ነገር እንዳያረጋት የሆነ እንኳን አዲስ ከተማ ተወልዳ አድጋ ይቅርና ምናልባት እኔም እንዴት ብዬ እንደምናገር አላውቅም፣ ግን መሀል መርካቶ ላይ ተወልዳ አድጋ ሁላችንም እንኳን ሴቷ እኛም ተታለን እናውቃለን። ችግር የለውም። ይሄ በወንጌል ጉዳይ ምናልባት በተለይ ብዙ ሴቶች ስትፈርዱ ስትጽፉ እያየኋችሁ ነው እና እባካችሁ በተቻላችሁ መጠን አሁን ይችን እህታችንን ለማገዝ ቀኝ እጃችንን እናንሳ። አማንዬ በውስጥ እናውራ። ቅድም አብራ የተናገረችው ልጅ ንቃ በውስጥ ከፈለጉ follow ካደረጉኝ ስልክ ቁጥራቸውን ይላኩልኝ።
ከዛ በተረፈ ለደቂቃ እንደዚህ አይነት ወንበዴና ተራ ዱርዬዎች የወንጌል አማኙን የማይወክሉ ሆዳቸው አምላካቸው ነውራቸው በክብራቸው የሆኑ ሰዎችን አትፍሯቸው። እመኑኝ፣ እንዲህ አይነት ወሮ በላ ሌባ ዱርዬ አይደለም ጩቤ አይደለም ዱላ፣ ምናልባት የህጉ ጉዳይ እንደው እድሜ ልክም ሞትም ባያስፈርድበት ልጅቷ ያለችው መሀል መርካቶ ነው። እኛም ከጎኗ አለን። አማኒ እንዳለው ቅዳሜም አብረን ልደቱን እናከብራለን። የቻለን እንሄዳለን፣ ያልቻለን ገንዘባችንን እናቀርብላታለን፣ ወይም ደግሞ መሆን የሚገባውን ነገር እናደርጋለን። ከዛ በተረፈ በተለይ እህቶች መንቃት አለባችሁ እንጂ መፍረዳችሁን አቁሙ እባካችሁ። እንደው ስለ ጌታ ፍቅር ብላችሁ ወዳችኋለሁ። በጣም sorry፣ ምንም እንኳን እንደው ለማዳመጥ ብቻ ነበር የገባሁት፣ ግን ከአይምሮ በላይ ስለሆነ ነው። ከዛ በተረፈ እንዴት ነው ሰው ተራ ዱርዬና ሌባን የሚፈራው? አይደለም በስልካቸው አይደለም ባጠገባችሁ እንደፈለጉ ያቅራሩ። እመኑኝ፣ እኔ ቀኝ እጄን እሰጣችኋለሁ። ጌታ ይባርካችሁ።
Thank you ዴቫዬ። ልክ ነው። አሁንም ብዙ ሰዎችን እንደዚህ አታሎ ሊሆን ይችላል of course። ምክንያቱም አሁንም አንድ እየሰማሁት ያለ ነገር አለ በዚህ ሰውዬ ጉዳይ አሁንም አለና ብዙ ነገሮችን ሳላጣራ እንደዚህ አላደርግም ብዬ ነው። አሁን ትልቁ ነገር አንድ ነገር ነው። እች እህታችን በዚህ ልክ ታሪኳን መታ ስትናገር ሌላው ይማርበት፣ እባካችሁ ሌላው ይማርበት። እያያችሁ እንደዚህ አይነት ነገር ውስጥ አትግቡ። እግዚአብሔር አለኝ፣ ጌታ ተናገረኝ፣ አንቺ የኔ ነሽ ብሎኛል። እንዲህ አይነት እግዚአብሔር ይኸውላችሁ፣ ትዳር በእንደዚህ አይነት መልኩ የለም። ጌታ ተናግሮኛል፣ አንቺ የኔ ነሽ የሚባል አይነት ትዳር የለም። የመጀመሪያው ነገር። ሁለተኛ ነገር እቺ እህታችን ብዙ ያላወራችው ነገር አለ። Emotional ሆና ብዙ ያላወራችው ነገር አለ። በቃ እኔ ታሪኩን ስሰማ አልኳችሁ ብዙ ታሪክ ሰምቻለሁ። ይሄ እንዳስለቀሰኝ ግን ያስለቀሰኝ ታሪክ የለም። Parking እየሰራች 7 ዓመት፣ በዚህ 7 ዓመት ውስጥ እንዴት አንድ ሰው ለወለደው ልጅ አንድ ብር ዳቦ አይገዛም? ልጅ እኮ ነው፣ ዘር ነው። በቃ ወደድክም አልወደድክም ዘር ነው። የአንድ ማለት ዳቦና ወተት እንኳን አትልክም እንዴ? የዳቦና የወተት መግዣ እንኳን አትሰጥም እንዴ? ተው አባትነትህን፣ ተው ሌላ ነገሩን። Parking ሴት ልጅ ያን ሁሉ ስታበላ ስታጠጣ የነበረች ሴት parking ቆማ ልጇን እያሳደገች ነው። ልመና እንኳን አልወጣችም። Parking ቆማ እያሳደገች ነው። ኩላሊቴን አመመኝ ነው ያለችኝ። በቃ ደውላ ህፃኑ ሲያለቅስ እሷ ስታወራኝ የሆነ ከአእምሮ በላይ ነው የሆነብኝ አንዳንድ ነገሮች ማለት ነው። አፉን ሞልቶ ይሄ ልጅ የኔ አይደለም አለኝ። እርግጠኛ ነብዬ ፎቶውን አለ አብረው የተነሱበትን ምናምን ያለውን ነገር ይሄ ፎቶ አለኝ ስል ነው ቦልኮኝ የወጣው ደንግጦ ማለት ነው። ከዛ ዛቻው፣ እወጋችኋለሁ፣ አገላችኋለሁ፣ አስፈራራችኋለሁ። ልጅ ወልደ ስታበቃ ዘር እኮ ነው። ዘር ደግሞ መቼም የማንነት ጥያቄ አለበት። በቃ ልጅ ነው፣ የማንነት ጥያቄ አለበት። አባቴን ይላል ልጁ ሁሌ ማለት ነው። አባቴን ምን ታደርገው? አትውጠው፣ መልሳ አትውጠው። እቺ ሴት ማደግ ስላለበት ያድጋል። ስለዛ የመጀመሪያው ነገር ማድረግ የፈለግኩት ምንድን ነው? እህታችንን ከኔ ጀምሮ እኔ አንድ ብዬ ጀምራለሁ። ከኔ ጀምሮ እችን እህት ማገዝ የምትፈልጉ አማኒ እግዚአብሔር አምላክ ይባርክ። የእውነት ቅዳሜ እሄዳለሁ፣ አብሬ እሆናለሁ እግዚአብሔር ከፈቀደ ስላክ በጣም ደስ ብሎኛል። በቃ መገኘት ቢችል I wish እዛ አብሬ ባሳልፍ ደስ ይለኝ ነበረ። ዴቪዬም የምችል ከሆነ ሄዳለሁ ብለኛል። በቃ በጣም አመሰግናለሁ፣ በጣም ወዳችኋለሁ። እንደዚህ ስላላችሁ ማለት ነው። የእውነት እንደዚህ ስላላችሁ በቃ ማየት ፈልጋለሁ at least ማለት ነው። እሷም ከእንባዋ ሰው እንዳላት አየህ፣ ቅድም ዴቭ ተናገረ። እነዚህ ይሄ ክርስቲያንን የወንጌል አማኝን አይወክሉንም፣ አይወክሉንም። እነዚህ ሰዎች በፍጹም አይወክሉንም። እንዳትሳሳቱ። ክርስትና እንደዚህ አይደለም። የእኛ ክርስትና የሌባ የዘራፊ ክርስትና የለንም እኛ። ስለዛ በጣም ደስ ብሎኛል። በቃ አማን ያነሳው ሀሳብ በጣም ደስ ብሎኛል። እግዚአብሔር አምላክ ይባርከው ወንድሜ። Thank you በጣም።
ነቃዬ እንደዚህ አድርግ።
እስቲ እድል እሰጣቸዋለሁ ወይ?
እሺ፣ ሌሎቹ እያወሩ አንተና እሷ በውስጥ communicate አድርጉና ለእኔ WhatsApp ላይ ቁጥሯ ላክ፣ እኔ edit አድርጌ እዚህ green screen ላይ አስቀምጣለሁ። ብዙ ሰው comment ላይ እየጻፈ ስላለ ማለት ነው። እና ያን እያደረግን ንግግራችንን እንቀጥላለን ማለት ነው። አንተ እሷን communicate አድርግና ተቀበል፣ ወደ እኔ ላክ፣ እኔ edit አድርጌው green ላይ አድርገዋለሁ።
እሺ።
እሺ፣ thank you አማንዬ። ቲና ቲና ቲናዬ
የኢትዮጵያ ንግድ ባንክ ብዙ ጊዜ ብዙ ሰው እሱ ላይ ስላለ የኢትዮጵያ ንግድ ባንክ ካላት ወይ ጓደኛዋ እሷ እሱን ቢደረግ አማንዬ በሚያውቀው እንትን ያድርግና አሁን እንትን ያድርጉ። እኔም 5,000 ብር አስገባለሁ።
ጸጋ ይብዛል ዴቪዬ፣ thank you ቲናዬ። አሁን በሌላ ስልክ ደውልልሻለሁ። እሺ፣ በሌላ ስልክ እኔ ነኝ የምደውለው፣ አንሽልኝ።
እሺ።
እሺ፣ እስከዛ አውሩ። ከታች ከላይ ጀምራችሁ ያላችሁ ሰዎች ያለውን ሀሳብ እያወራችሁ ተነጋገሩ። አለምዬ ከአንቺ ይጀመር፣ ከዛ ወይ አዲስ፣ ይቅርታ አለምዬ፣ አዲስዬ ከአንቺ ይጀመር እናታችን። ከዛ በኋላ ተራ ጠብቃችሁ አውሩ።
እሺ፣ ጌታ ኢየሱስ ይባርካችሁ። እኔ መስማት እያቃተኝ ነው የሰማሁት፣ እያለቀስኩ ነው የሰማሁት። በቀደም የልጁን ድምፅ ከሰማሁ ጀምሮ ደግሞ ያው ይከብዳል። በተለይ ለእናት ለወለደች እስከ 7 ዓመት ዋጋ ከፍላ ላሳደገች እናት እንደ ጎዳና ልጅሽ ይቆጠራል። እነኛም የጎዳና ልጆች ልጆች ቢሆኑም ዋጋ ከፍላ ያሳደገችው ልጅ እንደ ጎዳና ይቆጠራል ማለት በጣም ይከብዳል። እኔም እንባዬን መቆጣጠር እያቃተኝ ነው የሰማሁት። ጌታ ምስክሬ ነው። ያሳዝናል። እግዚአብሔር እንግዲህ ያው የመግለጥ ዓመት ነው። በቃ እየገለጣቸው ነው የተሰወሩት። ብዙ ብዙ ተሰውረው ነበረ፣ ግን እግዚአብሔር እያጓባ ወደ አደባባይ እያወጣቸው ነው። ገና አሉ። ያው ፊቱ ሲገለጥ ደግሞ ብዙ ሰው ብዙ ሴቶች ደግሞ እንደሚወጡ እርግጠኛ ነኝ። I'm sure እና እኔ ከቻልኩኝ አማኒ ወይ አንዳችሁ እኔ አዳማ ነው ያለሁት እመጣለሁኝ። እኔ አብሬያት እሆናለሁ። እንደውም አጠገቧ ልሆን እችላለሁ በአንዳንድ ነገር።
Thank you አዲስዬ። ቅዳሜ እንገናኛለን፣ የቀረውንም እናወራለን።
በቃ አማንዬ ስልክህን ወይ የአንድ ሰው ስልክ ይዛለሁ ከዚህ ከአዳማ ስለምነሳ እነ ደሜንም ምናልባት contact ላደርጋቸው እችላለሁ። የአንተ ቀንም ጥለውኝ ስለሄዱ እንትን ብያለሁኝ እና በቃ አብረናት እንሆናለን። ቅዳሜ ቀን የሚያስፈልገው ነገር እናወራለን። በቃ ተባረኩ። በጣም በጣም ውስጤ ጥሩ አይደለም። በቃ።
Yeah፣ ንቃ እያወራች ስለሆነ እኔ manage ላድርጎ ቤቱንና አለምዬ ትንሽ ልቆይ ብላለች። ቤካ አለ ወይም ተስፍሽ ከሁለት አንዳችሁ።
አማኒ አናገርከኝ?
አይ እንትን ቤካና ተስፋዬ ቀን አሉና
Okay፣ ተስፍሽ እሺ።
ቤካ ቀጥል።
አማኒ እሺ፣ አማኒ ሁላችሁንም ሰላም ብያለሁ። Just ምንም እንደዚህ ሀሳብ ገባ ተጎጂው አካል ካወራ በኋላ በእሱ ጫማ ሆነ ማውራት ትንሽ ይከብዳል። I think ስሜቱን መጋራት ምናምን ነገር ሊቻል ይችል ይሆናል። So የሰማኋት ነበረ። በእርግጥ ሰውየው ምን ያህል ክፉና ጨካኝ እንደሆነ ነው more የተረዳሁት። Plus ደግሞ በጣም የሚያሳዝነው በእግዚአብሔር ስም በጌታ ስም በዚህን ያክል የዘቀጠ ነገር የሚያደርግ ሰው ሆኖ መገኘቱ በራሱ እንደ አንድ ክርስቲያን ልብ ይሰብራል። ደግነቱ ከኛ ወገን አይደለም፣ ከኛ ወገን አይደለም። እኔ ጌታችንን ብዬ የምለው በቃ አንቺ ጀግና ነሽ። ቅድም ወንድሞቼ እህቶቼም እንዳሉሽ አንቺ በጣም ብርቱ ሴት ነሽ፣ በጣም ጀግና ነሽ። በቃ ሁላችንም አለን ከጎንሽ ክርስቲያን ወንድም እህቶችሽ። ምንም በቃ የመከፋት ብቸኛ ምናምን ነገር የመሆን አይነት ነገር አይሰማሽ። ማንም ሰው በዚህ አይነት መንገድ ውስጥ ቢያልፍ፣ በዚህ አይነት ከባድ ሁናቴ ውስጥ ቢያልፍ በቃ እኛ ሁላችንም ከዛ ሰው ጋር ነው ያለነው። ማንም ሰው በጣም ብዙ እህቶች ያሉ፣ በጣም ብዙ እህቶች እኔ ራሴ እኔ ጋር የሚደርስ በጣም ዘግናኝ ዘግናኝ ታሪኮች አሉ ምናምን ነገር በውስጥም fix አድርገን የምንጨርሳቸው ደግሞም ሲል በጣም የሚያታክት አይነት ነገር ብቻ ብዙ ነገር አለ። ጌታ ግን መልካም ነው እና ሌሎች እህቶች ካላችሁ የመጣችሁ ምናምን ነገር በደንብ እንስማችሁ። ከዛ ከጎናችሁ ምንሆን ይሄ የምር ወንድምና እህት መሆናችንን በስራ ነው የምናሳየው። በስራ። እህታችን በርቺ፣ አማኒዋ ተባረክ። የሚከብድ ነገር እንቁ ወንድም አንተ አንደኛ ነህ አባ። በዚህ እኮ ነው ውድድ ማድረግህ። በርቱልኝ። ከአንቺ ጋር ነን። አይዞሽ በምንም ነገር እሺ ታለሚ፣ በምንም ነገር ከአንቺ ጋር ነን። እኔ communicate ስለማድረጋቸው እነሱን ወንድሞቼን you don't have to be እንዲህ በጣም like የሀዘን ስሜት አይሰማሽ። እሺ እንወዳችኋለን ሁላችሁንም። Yeah, በርቺ፣ አንደኛ ነሽ አንቺ።
Yeah, እሺ ተስፍሼ፣ አንተ እስክትዘጋጅ ብዙ ታሪኮች አሉ እንደዚህ አይነት ቢፈለፈሉ የሚመጡና አላማችን የመጀመሪያውም step ይሄ በደል ስለሆነ ጠባሳ ስለሆነ ማለት ነው። በደል ሆኖ ብቻ ያለፈ አይደለም፣ ጠባሳ ሆኖ የተቀመጠ ነገር ስለሆነ በተለይ ንግግሮች እነሱ አቅም አላቸው። ይሄ ከሚደረጉ ነገሮች ይልቅ የሚወሩ ነገሮች በጣም አደገኛ ናቸውና ማውራት አልችልም ብላናለች እና ማውራት እንደማትችይማ እያየን ነው። ማውራት ብትችይ በጣም ብዙ ማውራት ትችይ ነበረ። ማውራት ብትችይ በጣም ብዙ ማውራት ትችይ ነበረ። አሰማምረሽም አላወራሽም። Story ውን እንዳለ ነው የምታስታውሻቸውን ነው ከዛም ከዚህም እያረግሽ ስታወሪ የነበረውና እኔ በዛ በ7 ዓመት ልጅ ቦታ ሆኜ ነው ራሴን ስስል የነበረው እና አንዴ አስታውሳለሁ እና I think አምስተኛ ክፍል እያለሁ ይመስለኛል፣ አምስተኛ ክፍል እያለሁ የደረጃ ተመራቂ ነበርኩና ተመራቂ ሳይሆን ተሸላሚ፣ በደረጃ ምሸለም ነበርኩና ያው already ታውቃላችሁ ካርድ ተሰጥቶ ምናምን የምታውቁት ነውና አባቴ ሹፌር ነው። እሺ ንቃይ ደርሶኛል። አባቴ ሹፌር ነውና ስራ አለበት። Even በዛ time እንኳን አቅ ነበረ። እንግዲህ አምስተኛ ክፍል ከሆንኩ I think የ11 ዓመት ልጅ ነኝ እና አባቴ ሌሊት ተነስቶ ነው የሚወጣው። ብዙ ጊዜ 11 ሰዓት ላይ፣ 11 ተኩል ላይ ምናምን ለስራ ይወጣል እና እኔ ደግሞ ካርድ የምቀበልበት ቀን ነው፣ የሚሸለምበትም ቀን ነው። ለስራ ወጥቶ እንደሄደ ጠዋት ነው ነቅቼ ያየሁት፣ ቤት ውስጥ የለም እና ምሸለም መሆኔ ተሸላሚ መሆኔን ረሳሁት ማለት ነው። በጣም አዝኜ ማለት ነው። እሱ እንዲገኝ ነው የፈለግኩት። I know ሌሎቹ ይገኛሉ፣ እናቴም ትገኛለች፣ እህቴም ትገኛለች፣ ሌሎች ወንድሞቼም ይገኛሉ። አባቴም ፈልጌዋለሁ በሰዓቱ፣ ግን መስራት አለበት። ለቤተሰቡ የሚሆነውን ነገር ይዞ መግባት አለበት። ስለዚህ ወጥቶ ሄዷል፣ ወጥቶ ሄዷል እና ያንን እረዳለታለሁ። በዛ እድሜ ሆኜ እንኳን እረዳለታለሁ። በ11 ዓመቴ ሆኜ እንኳን እረዳለታለሁ። ግን እሱን ነው ማየት የምፈልግ የነበረው እና ትምህርት ቤት ሰኔ 30 ላይ ካርድ እየተሰጠ ሽልማት እየተሰጠ እንግዲህ ከአንደኛ ክፍል ነው የሚጀምረው ታውቃላችሁ። የአንደኛ ክፍሎቹ አለቀ። ሽልማት ሲሰጥ እንደምታውቁት እኔ እንግዲህ event ኡን በደንብ ነው ማስታውሰው፣ ምክንያቱም አባቴን እየጠበቅኩ ስለነበረ event ኡን በጣም ነው ማስታውሰው እና ከአንድ እስከ ሶስት የወጡ አንደኛ ክፍል አንደኛ A፣ አንደኛ B፣ አንደኛ C እስከ F G ምናምን አለ አንደኛ ክፍል። ከዛ ሁለተኛ ክፍል አለ፣ ሁለተኛ A፣ ሁለተኛ B ምናምን እያለ እንትኑ ይሽከረከራል። ይህ ሽልማት ሂደቱ በጣም ነው የሚሽከረከረውና ከዛ ሲባል ደግሞ ከ all አንደኛ ከ all ሁለተኛ ምናምን የሚባል አለ የምታውቁ የድሮ ማለት ነው። እና እኔ በረዘመ እያልኩ ነበር ምጠብቅ የነበረው። ለምን አባቴ ይደርሳል ብዬ ነው expect የማደርገው። ይደርሳል፣ ሊመጣ ይችላል አይነት ነገር። I wish በሰዓቱ በቃ አንደኛ ክፍል እስከ አንደኛ G ክፍል የነበረ ከሆነ ምን አለ እስከ አንደኛ Z ክፍል በሆነ። ለምን እነዛ ሁሉ ተሸልመው እስኪያልቁ ሰዓቱ ይሄዳል። ከዛስ ከዛ አባቴ ይደርሳል ሰዓቱ እየረዘመ በሄደ ቁጥር ብዬ expect ሳደርግ ነበረ። ከዛ finally በጣም በሚገርም አይነት ሁኔታ ነው እና አላየሁትም። እሱ መጥቶ ለካ መሀል ላይ ነው ያለው፣ ተቀምጧል። ወላጆች ወንበር እንትን ላይ በቃ ተቀምጦ ነው ያለው እና እኔ እንግዲህ በልጅ አይኔ ፈልጌ ፈልጌ አጥቼዋለሁ። ምንም ማድረግ አልችልም። እንግዲህ ስሜ ይጠራል። ከአምስተኛ ክፍል I think ሁለተኛ ነው የወጣሁት ይመስለኛል እና አማኑኤል ዱባለ ተብሎ፣ እንግዲህ ሙሉ ስሜ እንደዛ ነው by the way፣ አማን ሻሎም አይደለም። አማኑኤል ዱባለ ሁለተኛ ሲባል ከሰዎቹ መካከል ወጥቼ ሽልማት እስክቀበል የሆነች መሀል ላይ መንገድ አለች። እንግዲህ በሰው መካከል አልፋችሁ ምናምን ነው የምትሄዱት እና በዛ መሀል እንኳን አባቴ ነበር ምፈልግ የነበረው። Guess what፣ በተቃራኒው side ቁጭ ብሎ ነው ያለው። አየሁት። እንዴት ደስ እንዳለኝ! ማለት ሁለት ሽልማት ነው ይዤ የተመለስኩት። ሁለት ሽልማት ነው ይዤ የተመለስኩት። Dictionary ተሰጠኝ፣ ደብተር ነበረው ውስጡ ምናምን ምናምን እንደዛ ነገር ነው ያው ሽልማት የድሮ የምታውቁ። እና ዞር ብዬ ሳየው እሱ ራሱ ድምፅ አውጥቶ አወራ። ልጄ ነው፣ ልጄ ነው። እንትን ፎቶ ያነሱ የለ ያቺ ፉጂ ፊልም እቺ ብልጭ የምትለዋ ፎቶ ያለችበት ማለት ነው። Okay፣ ይሄ ብልጭ የምትለዋ እንትን ፎቶ ማንሻ ያለችባት ማለት ነው። ልጄ ነው ባለ ፎቶ፣ አንሳው አንሳው ይላል ማለት ነው። That was a world ለኔ ማለት ነው። ዓለም ነበረ ለኔ ያሱ። እና በሁለት ልብ ሆንኩ በሰዓቱ አስታውሳለሁ። ማለት ወደ እሱ ልሂድ ወይስ ወደ ዳይሬክተሩ ልሂድ? ምክንያቱም የሚሸልመው እሱ ስለነበረ ማለት ነው። ከዛ በቃ እንትን ሽልማቴን ተቀበልኩ። ወደ እሱ ነው ሮጬ የሄድኩት። ያው ፎቶም ተነስቻለሁ፣ ከእሱ ጋርም ተነስቻለሁ። ሁለት ሽልማት ይዘን ወደ ቤት ገባን ማለት ነው። በቃ feeling ኡን እንደዛ ነው የምታውቁት። እኔ immediately እሱን ነበር ሳስብ የነበረው። ቅድም እሷ እንደዛ ስታወራ KG 3 እንግዲህ ወደ ትልቁ አንደኛ ክፍል ወደሚባለው የሚገባበት ነው። Official የሆነ ትምህርት የሚጀመርበት ነው የሚሆነው ከዚህ በኋላ። ይሄ ልጅ የልጅ አእምሮ ነው ያለው። የ7 ዓመት ህፃን ልጅ ነው። በምንም ተአምር እኔ ያሰላሰልኩትን እኔ ሳስብ የነበረው ነገር ሊያስብ እንደማይችል እናውቃለን። እና ግን በጣም ልጅ ነው ይሄኛው አይደለ? በጣም ልጅ ነው እና expect ያደርጋል በእርግጠኝነት የሌሎቹ አባቶች ቦታ ላይ ሲገኙ ምናምን በደንብ ነው expect የሚያደርገው። ግን የለም ነው፣ አይኖርም። አለመኖሩ አለመቻል አይደለም፣ አለመኖሩ ትዕቢት ነው። እሱ ነው በጣም የሚያመው። አለመኖሩ አለመቻል ሳይሆን አለመኖሩ ጥጋብ ነው። እና እኔ ግን ለአንቺ ልናገር የምፈልገው በቃ ይሄ እናትም አባትም ሆኜ አሳድጌ ምናምን የሚለውን definition በደንብ ትይዣዋለሽ አንቺ። ማለት እንትን አለሽ፣ የምታወሪው ታሪክ አለሽ፣ ምጽፊው መጽሐፍ ሆኖ የሚወጣ ታሪክ አለሽ። ልታዝኝ አይገባም። እና እንመጣለን። አዲስ አበባ ያላችሁ፣ ምናልባት እዚህ መሀል ያላችሁ ሰዎች፣ ይሄን ሳወራ እየሰማችሁ ያላችሁ፣ ቅዳሜ ዕለት መገኘት የምትችሉ የትኛውም ሰዓት ሊሆን ይችላል። ለ30 ለ40 ለአንድ ሰዓት፣ ለ30 ለ40 ደቂቃ ለአንድ ሰዓት መገኘት የምትችሉ ሰዎች እነማን ናቸው ልጁ ሲል ዘመዶቼ ናቸው፣ እነማን ናቸው እነዚህ ብሎ ሲጠይቅ እነዚህ ወንድም እህቶች ናቸው ብላ እስክትናገር ድረስ ድምም ያለ ደስ የሚል ምንም ያልጎደለበት፣ በቀጣይ ምናልባት ተገኝተን በቃ እንደዚህ ሻይ ቡና ምናምን ብለን የምንለያይበት አይነት ፕሮግራም እንዲሆን expect አደርጋለሁ። ምክንያቱም እኔ አምስተኛ ክፍል እያለሁ feel ያደረኩትን feeling ስለማውቀው፣ በጣም ያሳለፍኩትን የአባቴን መገኘት እንዴት ስጠብቅ እንደነበረ እኔ ስለማውቀው፣ የ7 ዓመት ልጅ ደግሞ ከዛ በላይ ነው የሚሆነው በእርግጠኝነት። ምክንያቱም እኔ በ11 ዓመቴ አባቴ ሌሊት ተነስቶ ወዴት እንደሄደ አውቃለሁ። At least ስራ ሊሰራ ቤተሰቡን ሊመግብ ጠረጴዛ ላይ የሚያስቀምጠውን ነገር ሊያስቀምጥ በሌሊት ወጥቶ እንደሄደ እኔ አስታውስ ነበረ፣ አውቃለሁ። እኔ ያንን እያወቅኩ እንኳን እኔ እጠብቅ ነበረ። ይሄኛውስ ነው ጥያቄው። ይሄንን ማሰላሰል የማይችል አለ ነው። እና let's do this, brothers and sisters፣ ይህንን እናርገው። ጌታ ይረዳናል። ቀጣይ step ኦችን ደግሞ እንሄዳለን። በዚህ መሀል እየሰማ ከሆነ brother፣ ፎቶ ላይ ያለኸው ጥጋብህን ትንሽ ወረድ አድርገውና የአደራ ዕቃ ያስቀመጥከው አይደለም ይሄ። መቀበል ያለብህን ነገር ተቀብለህ ማድረግ ያለብህን ነገር ማድረግ መጀመር ይኖርብሃል። የአንተን ፎቶ በማውጣት የምናገኘው ምንም ነገር የለም። ምንም። በእርግጠኝነት አንተም እኛ የምናውቀው ይህ ፎቶ ቢወጣ ሌሎች ሶስት፣ አራት፣ አምስት፣ ስድስት ሴቶች እንደሚመጡ በእርግጠኝነት እናውቃለን። ልጅ አላቸው ማለት ነው። ይመጣሉ። ምንም intention የለንም እኛ። Okay፣ ምንም intention የለንም። ቢኖረን አውጥተን እናሰጣ ነበረ። አንተን የማዋረድ ፕላን ቢኖረን አውጥተን እናሰጣ ነበረ። ያ ፕላን የለንም። እሱንም በማድረግ የምናተርፈው ነገር የለንም። አንተ ግን ልጅህን አትርፍ። በቃ ደም አለ እዛ ልጅ ውስጥ፣ ያንተ ደም አለ እዛ ልጅ ውስጥ፣ ያንተ መልክ አለ። Okay፣ mic መያዝን ለጊዜው አቁም። Okay፣ mic መያዝን ለጊዜው አቁም። ልጅህን እጁን ያዘው አሁን ላይ። Okay፣ በቃ አስፈላጊው step ይሄ ነው። Mic መያዝ ሳይሆን የልጅን እጅ መያዝ ነው የሚያስፈልገው። እና አሁን እጃችን ላይ ያሉ step ኦችን ያንን ተከትለን እንሄዳለን። ንቃ account ልኮልኛል። እኔ edit ላድርገውና green screen ላደርጋለሁ። እህታችንን ይህ መርዳት አይደለም by the way፣ ምክንያቱም ቢያንስ የሰው ፊት አላይም በማለት parking እየሰራች ያለች እህታችን ናት ይችኛዋ። ያ ቢሆን ኖሮ ሌላ ሌላ ነገር method ልትጠቀም ትችል ነበረ። 7 ዓመት ሙሉ ምንም ያደረገችው ነገር የለም። ስለዚህ እየረዳና ሳይሆን just አካሉ ላይ ያለን ብልቶች እንደመሆናችን መጠን ማድረግ የሚገባንን ያንን ነገር ለማድረግ ነው እየተዘጋጀን ያለ ነው። ስለዚህ please በቃ ምንም ነገር አነሰ በዛ ምናምን ሳትሉ ቅዳሜን ቅዳሜን ብቻ ሳይሆን ሌላ ብዙ ሺህ ቅዳሜዎች አሉ ከዚህ በኋላ የሚጠበቁ፣ በጣም ብዙ ሺህ ቅዳሜዎች አሉ። ለዛ የሚሆን ነገር እንድናረግ ምናልባት በቋሚነትም ደግሞ የምታስቡ ሰዎች ልጁን በቃ ትልቅ ደረጃ ላይ 18 ዓመቱ እስኪደርስ ሊሆን ይችላል። ሌሎች የትምህርት opportunity ዎችን እስኪያገኝ ሊሆን ይችላል። እስከዛም ድረስ ደግሞ የምታስቡ ሰዎች ካሏችሁ በቋሚነት contact ልታደርጉን ትችላላችሁ። እሷንም ልታወሩ ትችላላችሁ፣ እኛንም ልታወሩ ትችላላችሁ እና በዛ መልክ እንቀጥላለን ነው። እና ንቃዬ ቀጥል፣ እኔ ያንን ላስተካክል።
እሺ አማንዬ፣ thank you በጣም። እሺ፣ በጣም አመሰግናለሁ። በጣም በጣም ይገርማል። አንዳንድ ነገሮች ከትላንትና ወዲያ live ላይ ገብቶ እያገለገለ ነበርና እንደው ገብቼ በሌላ account እንደ በፊት እንደማደርገው እንደዚህ ሊይዘው ፈልጌ ነበረ። ማለት ምን ብሎስ እንደሚተነብይልኝ በቃ ለማየት ጓጉቼ ነበረ እና አላስችላለኝና በቃ ዝም ብዬ በንቃ ነው የገባሁት እና gift ምናምን ስሰጠው በጣም እንትን እያለ ነበረ። እና እንዴት ነው በእንደዚህ አይነት ድፍረት ማገልገል የሚቻለው ብዬ ለራሴ ጠየቅኩኝና ፍጹም እነዚህ ሰዎች ጋር እግዚአብሔር የለም፣ ፍጹም ማለት ነው። እግዚአብሔርን አያውቁትም ነው። እግዚአብሔር የሚባለውን ኃያል አምላክ የሚያውቁት ሁሉ እስከማይመስለኝ ድረስ ነው ማሰብ የጀመርኩት። በእንደዚህ አይነት ድፍረት። በነገራችን ላይ ያልተናገረችው ብዙ ታሪክ አለ። እንደዛ አድርጓት አሁን አንዳንድ የ church ስሞችን ላለመጥራት እንጂ እንደዛ አድርጓት እንደዛ በድሏት የዛኑ ቀን በማግስቱ የሆነ church ሄዶ ሲያገለግል ነበር። ሌላው ደግሞ እቺ ሴት ተበድላ እቃዋን ዘርፎ ሄዶ አገልግሎት የጋበዙት የሆነ church ፓስተር እዚህ church እንዳይበጠበጥብኝ በቃ ብሎ ተደብቆ ዞር ብሎ የነገረው እሱ ፓስተር፣ አይ ፓስተር፣ እሺ ብቻ አሁን ብዙ መበሳጨት አልፈልግም በዚህ ጉዳይና ግን ከባድ ነው፣ ብቻ ከባድ ነው። በእንደዚህ አይነት ድፍረት በእንደዚህ አይነት ሰቀቀን ሴት ልጅን መበደል እንደው በማንም እኮ የማይታሰብ በደል ነው የሚፈጸመውና ሌላ ነገር አይደለም የተባለው፣ በቃ አንድ ነገር ነበር የተባለው። እንደው ትንሽ ላሰማችሁ፣ ተደዋውለን ያወራነውን ነገር ትንሽ ላሰማችሁ፣ ምናልባት ትንሽ ላሰማችሁ።
ማሰማ ንቀይ አሰማው አሰማ።
Yes. Yeah, እንስማ።
እሺ። Okay፣ ምንድነው ጉዳዩ? አንድ ተበዳይ መታ ነበረ። ያሬድ ማለት የልጅ አባት ነው ብላ መታ ነበር እና እኔ እንደውም live ስታገለግል ነበረ፣ ብዙ ጊዜ እያየው ነበረ። ሰሞኑንም ትላንት፣ I think ትላንት ወይ ከትላንት ወዲያ live ገብተህ ነበረ እና እያየው ነበረ እና ይሄ አገልጋይ እንደዚህ እንደዚህ አድርጎ ነበረ የሄደው እና ልጅ አለው ከኔ። ሁለተኛ ነገር ደግሞ ብዙ ነገር እስከ ፍርድ ቤት የደረሰም ጉዳይ እንደሄዳችሁ ከዛ በኋላ ግን ልጁን support እንደማታደርግ ነው የነገረችኝ። So ይህንን ነገር ደግሞ እንዴት ነው ያለው እውነት የሚባለውስ ልጅ ያንተ ነው ከሆነስ ደግሞ እንደዛ የሆነበትንም reason ምናልባት ነገሮችን ወደ ሚዲያ ከማውጣታችን በፊት በውስጥ ያለውን ነገር እናወራ ብዬ ነው። Clear ሆነል አይደለ? ማን እንደሆነች?
አላወቅኳትም። መጀመሪያ ማንነቷን አላወቅኩም እውነት ለመናገር።
መቅደስ የምትባል ልጅ አታውቅም?
መቅደስ የት ነች?
አዲስ አበባ ነው የምትኖረው። አዲስ አበባ ነው። አታውቃትም?
በፍጹም። ኧረ መቅደስ የምትባል ልጅ እኔ አላውቅም።
እሺ፣ እንደዚህ አይነት ታሪክም አታውቅም። እንደዚህ ምናልባት ታሪኩን ትንሽ ልንገርህ።
እሺ።
Okay፣ ጓደኛ ምናምን ነበራችሁ ምናምን እንደዚህ በሰው በትውውቅ የተወሰነ ተዋውቃችሁ የ3 ወር እርጉዝ ላይ እያለች ያኔ ጥለህ እንደሄድክ ነው እሷ እየተናገረች ያለችው። የቤተሰብ ትውውቅ ብዬ የቤተሰብ ትውውቅ ሲሄድ ወርቄን፣ አጠቃላይ ቤት ውስጥ ያለው እቃዎች ምናምን በጠቅላላ ወስዶ በዛው ጠፋ ነው ያለችው። So ያኔ ወንድምየውን አናግረ ነው አገናኘን። ከዛ እንደውም እንደገፈተርጋት ከዛ ፖሊስ እንደተጠራ የፍርድ ቤቱም የፖሊስ ጣቢያውም case እንደሄደ፣ so ከዛ በኋላ በ3,000 ብር ዋስ እንደተለቀቅ፣ ከዛ ወደ እቃውን ራሱ የተወሰነ እንደመለስክ ግን ወርቆቹ ምናምን እንዳልተመለሱ፣ ከዛ በኋላ ወደ ዝዋይ ቀይረህ church ከፍተህ እዛ እንዳለ እንደምታገለግል፣ ትዳር ይዘህ እንደምትኖር፣ ሌላው ደግሞ ምንድን ነው፣ እንደውም አንዴ መታለች ልጇን ይዛ፣ ልጁ አባቴን ማየት ፈልጋለሁ ብሎ፣ ግን almost አሁን 7 ዓመት I think ሆኖታል። ልጁ ግን በዚህ 7 ዓመት ውስጥ ምንም አይነት support አያደርገኝም ነው እያለች ያለችው። እና እቺ እንደዚህ የምትል ሴትዮ ከአንተ ህይወት ጋር ምንም ያገናኛት ነገር የለም ማለት ነው።
የ7 ዓመት፣ ጭራሽ የ7 ዓመት ታሪክ የሚገርም ነው በጣም።
ምንም የለም፣ ውሸት ነው።
አንደኛ እውነት ለመናገር የለም። ሁለተኛ የ7 ዓመት ታሪክ ቢኖር እስከ ዛሬ ድረስ normally ነገሮችን በፈለገችው አቅጣጫ መጠየቅ ትችል ነበረ። ቀጥሎ ደግሞ ሲቀጥል ደግሞ እውነት ለመናገር ወይ አገልግሎት ላይ ወይ እኔ ላይ ያደረገችው target ሊኖር ይችላል። ምናልባት እሷ የእውነት ከሆነ ምንም ችግር የለውም። በዚህ ዘመን ታውቃለህ ዲኤንኤ ሞልቷል እና ዲኤንኤ በቀላሉ ይሁን አይሁን በፈለገችው አቅጣጫ እኔ ፈቃደኛ ሆኜ check ማድረግ ትችላለች። አይደለ? እንደው የመጨረሻ እንደው እውነተኛ ታሪክ ከሆነ እንደዛ ይቻላል እና ስለዚህ እኔ ሙሉ በሙሉ አሁን የሚባለውን ነገር እውነት መቀበል አልችልም።
እችን ያክል ካሰማኋችሁ ይበቃል። ከዚህ በኋላ ያለውንም ለእሷም ስላላሰማኋት ትንሽ emotional ያደርጋታል እና ጥሩ አይደለም። ወይ በእሷ ልክላታለሁ ወይ ደግሞ አስፈላጊ አይደለም። ከዚህ በኋላ ነው ፎቶ ማውጣት የጀመርኩት። ያለውን ፎቶ ሳውጣ ነው ከዚህ በኋላ ነው የተቦለኩትና እንግዲህ እንደሰማችሁት ነው ወዳጆቼ፣ እንደሰማችሁት ነው፣ እንደሰማችሁት ነው። ከባድ ነው፣ አንዳንዴ በጣም ከባድ ነው። ዴቭ የምትናገረው ነገር አለ? ምናልባት ገባው።
አይ ምንም የምናገረው ነገር የለም። ምናልባት ንቃዬ ያው እህቶቻችን አማኒም ያው contact ያደርጋል እና ትምህርት ቤቱን አካባቢውን አንዴ ግልጽ ቢያደርጉት ያው እኛ መደዋወላችንም አይቀርም። በጣም ብዙ ልጆችን በውስጥ እያየው ነው እና ትምህርት ቤቱን እና አካባቢ ያው ጎላ ሚካኤል አካባቢ ብላለች። እዛው ነው ወይ ትምህርት ቤቱ ወይንስ የት ነው የሚለውን እሱን ለማወቅ ነው። እንትኑን ግን ብሩን ግን አሁን በሞባይላችሁ የያዛችሁ ሰዎች በዚሁ ማስገባት ትችላላችሁ። እኔ አሁን እጀምራለሁ ከዚህ እንደወጣው። ተባረኩ።
እሺ thank you ጸጋ ይብዛልን። እንደው በዚህ አጋጣሚ አንድ ነገር ማስተላለፍ እፈልጋለሁ። ታች ሆናችሁ የምትሰሙን በአንድም በሌላም የህግ አካላቶች ይህንን ጉዳይ በህግ እንድትይዙልን አሁንም የቀና ትብብራችሁን እንድታደርጉልኝ ስል በአክብሮት እጠይቃለሁኝ። አሁንም ማለት ነው። ጸጋ ይብዛላችሁ። እሺ ምናልባት ጋሼ መግባት የሚችሉ ከሆነ አስገባዎታለሁ። ከዛ ወይንሸት አስገባሻለሁኝ። እናት አለም
እኔ ከታች ሆንና
እሺ ዴቪዬ መልካም ጊዜ ይሆንልህ። Thank you ጸጋ ይብዛልን። እሺ እንኳን ደህና መጡ ጋሼ።
እንኳን ደህና ቆያችሁኝ። ታሪክ ነው በእውነቱ እያደር የሚመጣው ነገር በጣም ያስፈራል። በእውነት ነው። እኔ ነገ ሌላ ነገር ትሆናለህ ተብዬ መርዶ እንደተነገረኝ ሰው ነው ውስጤን ፍርሃት የወረረኝ። እንደዚህ አይነት በዓለም ሊደረግ የማይችል ነገር በዚህ በክርስትና ዓለም በተለይም በአገልጋዩ ውስጥ ሲታይ እንግዲህ ይሄ እኮ ገፍተው የመጡ ሴቶች ላይ የሰማነው ነው። ያልሰማነው ደግሞ ብዙ ይኖራል እና እኔ ምንድን ነው ቅድም እምታች ሆኜ እጽፍ ነበረ። ፊቱን እኔ ባየው ምንም አያደርግልኝም። ነገር ግን ለሚያውቁት ሰዎች እሱ በዚህ ስራው ሊያፍርበት ይችላል። ሁለተኛ የጀመራቸው የተያዙ ሌሎች በደለኞች ይወጣሉ። ሶስተኛ ደግሞ በእንደዚህ አይነት ስራ ላይ ያሉ አገልጋዮች ይጠነቀቁበታል። እንደዚህ እንሆናለን ብለው የሚሰጠው መልስ ራሱ ደግሞ የባሰ ደግሞ ሌላ በእሳት ላይ እሳት የሚጭር ነው። ሆድ የሚያቃጥል እኔ ሆዴ ጨሷል እውነት። እና ሁላችንም እህቶች አሉን። ተውት ክርስትናውን እንኳን ብንተው እህቶች አሉን። እህቶች ባይኖሩን አክስት ልጆች፣ አጎት ልጆች ይኖሩናል እና እንዴት እንደሚሆን አላቅም። እኔ አሁን የዚህ ፕሮግራም ዓላማ ሁለት ልብ ነበርኩ። እንደው ደህነኞቹንም ሞራል ይነካ ይሆንል ነበር። ነገር ግን አሁን ሳየው ዛሬ ባየሁት ነገር አቋሜን ነው የለወጥኩት። ይሄ መቀጠል ያለበት ነገር ነው። በቃ አጥፊዎች ተደብቀው ተሸፍነው በእምነት ስም መቀጠል እንደማይችሉ ሌሎችም ቤተ እምነቶች በዚህ ምክንያት ጣታቸውን ሊጠቁሙብን እንደማይችሉ አጋልጠን በመስጠት ማሳየት ይኖርብናል። አሁን እኔ ምናልባት እንግዲህ አካሄዳችሁ የእናንተ ነው። የሰውየው ማንነት መሸፈን ለሰውየው ካልሆነ በስተቀር ለልጅቷም ሆነ ለልጁም ሆነ ለሌላው ለማንም የሚጠቅም አይደለም። አሁን እኮ እጁ ላይ ልጆች አሉ እኮ።
እከሌ ጨፍቄ ያልን ምናምን ጨፍቄ ሊሆን አይችልም። ማን ነው ጨፍቄ? አያቱ ነው የሚለየው። ስለዚህ የስም ጉዳይ ሳይሆን በመልክ ከታየ ግን የማታውቀውም ሴት ትጠነቀቀዋለች። ከዚህ በኋላ በአደባባይ እንዳለፈው ሰውዬ በዚሁ በሚዲያ ንስሐ ገብቶ ለመመለስ ፈቃደኛ ከሆነ እንግዲህ ነገሩ ችግሩ የእሱን ያቀፈ ቤተ ክርስቲያን ባለመኖሩ ይሄ ይቺ ራዕይ የምትባለው ነገር ራዕይ የሚያዩት አንዳንዶቹ ምንድን ነው እንደዚህ አይነት ነገር ለማድረግ ነው። በጣም የሚከብድ ነገር ነው እና እኔ የምሰጠው አስተያየት ይፋ መሆኑ ለሌሎቹ ፍርሃት፣ ለሌሎቹ ከዚህ ወደዚህ ነገር ላለመግባት ማስተማሪያ ይሆናል ነው። ፊት ለፊት ቢወጣ እሱ ሊጎዳ የሚችለው ነገር የለም። በቃ already የሚያውቁት ያውቁታል። የማያውቁት ሀገር ሊቀይር ይችላል። ይሄ ሰውዬ ልታውቁት የሚገባው ሀገር ቀይሮ ደግሞ ሌላ ሀገር እንደዚሁ ሊጀምር ይችላል church። እና እኔ ይህን ነው። ተባረኩ። በተረፈ እንደው የህዝበ ክርስቲያኑ አቋም በጣም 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 ደስ የሚል ነው። ልጅቷም እንግዲህ እግዚአብሔር ይርዳት፣ ቀሪ ዘመኗን ይሄ በህይወቷ ውስጥ የምትማርበት እንዲሆን ነው። ሌሎቻችሁም የምንሰማ ሰዎች ለሌሎች በመናገር ይሄንን ጥንቃቄ በተለይ በክርስትና ላይ የሚሰነዘረውን ዱላ በዚህ ፕሮግራም መመከት እንደሚቻል ነው የተረዳሁት። ማንም አፉን በእኛ ላይ ሊያላቅቅ ቢጀምር ይኸው አጋልጠነዋል፣ እኛ አጋልጠን ሰጠን፣ አልሸፈንነውም፣ እኛን አይወክልም ለማለት እንደሚቻል ነው ያየሁት። በእውነት አገልግሎታችሁ በጣም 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 አስፈላጊና ወሳኝ መሆኑን ዛሬ በተለይ ተረድቻለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
Thank you ጋሼ፣ እግዚአብሔር አምላክ እርስዎን የሚባርክ ጸጋ ያብዛሎት። Thank you። ያው ፊት መሸፈኑ የፈለግኩበት የራሴ የሆነ ምክንያት አለኝ አሁንም ድረስ ልክ ነው። ግን ምንድን ነው አማኑ እንትን screenshot አድርጉ እያልክ ነው። እስቲ ተናገር አንዴ።
ያ ልባችሁ የሞላ ቅድም ባወራ ነው ማለት ነው። አሁን ማድረግ የማትችሉ ከሆነ ራሱ ከ2 ከ3 ቀን በኋላ፣ ከ2 ከ3 ሳምንት በኋላም ሊሆን ይችላል፣ ማድረግ የምትፈልጉ ይሄኛውን screenshot አድርጋችሁ ይዛችሁ መላክ ትችላላችሁ ነው። ቁጥር ሲቀመጥ ብዙ ጊዜ ቲክቶክ ስለሚዘጋ ማለት ነው እንደዚህ አይነት ነገር አይፈቅድምና ይታወቃል። Detect ስለሚያደርጉ ጽሁፉን ተርጉሞት ያያሉ፣ ቀላል ስለሆነ ማለት ነው። ስለዚህ እንደው 20 ሰከንድ ልስጣችሁ። ልባችሁ ውስጥ እግዚአብሔር ያከበደባችሁ፣ የዛሬውን story የሰማችሁ፣ ታሪክ የሰማችሁ ሰዎች ይህንን screenshot አድርጋችሁ ይዛችሁ ነገም ከነገ ወዲያም አሁን ማድረግ የማትችሉ ሰዎች ማለት ነው፣ ከሳምንትም በኋላ ከ2 ሳምንትም በኋላ እሷን ስለሚያግዛት ማለት ነው፣ በምታደርገው ነገር ውስጥ እሷን ስለሚያግዛት ያን እንድናደርግ ማለት ነው። እና እንደው 20 ሰከንድ ልስጣችሁ። በዚህ 20 ሰከንድ ውስጥ እኔም ጸጥ ላለው ጸጥታው እናንተ screenshot እንድታደርጉ ነው። ቶሎ ብለን ደግሞ እንትኑን እንድናጠፋ ነው እና ለ20 ሰከንድ ያክል ዝም እንላለን። Screenshot አድርጉ ይሄንን። እሺ፣ 20 ሰከንድ ሆኗል። ያው የቲክቶኩን እንትንም ለመተግበር እንዲመች ነውና 1020 85 76 667 ነው። በፊደልና በቁጥር ያደረግኩት መሀል ላይ እንትኑ ለመቀላቀል እንዲመቸኝ ነውና 1020 85 76 667 መቅደስ አበራ አለሙ የሚል የንግድ ባንክ account ነው እና አሁን የምትችሉ አሁን፣ አሁን የማትችሉ ነገ፣ ከነገ ወዲያ፣ ከ3 ቀን በኋላ፣ ከ3 ሳምንት በኋላ መሆን ይችላል። ግን ቢያንስ ያ የቀረውን እንትን ልንል ይገባል ነው እና ማድረግ የምንችለውን በእጃችን ላይ ሊሆን የሚገባውን ነገር እንድናደርግ ነው። Screenshot ስላደረጋችሁ እግዚአብሔር ይባርካችሁ። ይሄኛው ቢቀመጥም ችግር የለውም። ያው እንድታውቁ ስለተፈለገ ነው። ንቃ ይቀጥል።